በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን የአባቶቻችን የቅዱሳን የነቢያት አምላክ የሐዋርያት አምላክ የጻድቃን የሰማዕታት አምላክ የእኛ ፈጣሪ የእኛ ንጉሥ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? ባላችሁበት ሁሉ ሰላም እግዚአብሔር ይብዛላችሁ። ይህን ቃል አሁን በቀጥታ የምትሰሙ በኋላም ደግሞ እግዚአብሔር ወዶና ፈቅዶ ቃሉ ተቀርጾ የምትሰሙት ሁሉ ባላችሁበት ሰላም እግዚአብሔር ይብዛላችሁ። ጆሮ ያለው ይስማ፣ ጆሮ ያለው ይስማ። ቃሉን ሰምተው በማያስተውሉ ላይ ክፉ ይሆንባቸዋል። ስለዚህ ልጆቼ ሆይ እናንተ ግን ቃሉን ስትሰሙ ፍሬ እንደሚያፈራ ሰው ሆናችሁ ስሙ። ጆሮ ያለው ይስማ፣ ጆሮ ያለው ይስማ አለ ክርስቶስ። የመንግስትን ቃል ሰምቶ የእግዚአብሔርን ቃል ሰምቶ የማያስተውል ሰው ሁሉ ክፉ ይመጣበታል። ደቀ መዛሙርት ወደ ክርስቶስ ቀርበው ይህን ጠየቁት። ስለምን ጌታ ሆይ በምሳሌ ትናገራለህ? አሉት። እርሱም መልሶ እንደዚህ አላቸው፣ አያችሁ የእግዚአብሔርን መንግስት ምስጢር ማወቅ ለእናንተ ተሰጥቷችኋል። ነገር ግን ይሄ ሕዝብ እያዩ ስለማያዩ እየሰሙ ስለማያስተውሉ በምሳሌ ይነግራቸዋል አላቸው። እናንተ ግን ልጆቼ ሆይ አለ ክርስቶስ፣ ዓይኖቻችሁ ስለሚያዩ ጆሮቻችሁ ስለሚሰሙ እናንተ ብፁዓን ናችሁ አለ። ጠቅለል ባለመልኩ ቃሉን ባነብላችሁ እንደዚህ ይላል። እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗል። ላለው ይሰጠዋልና ይበዛለታል፣ ከሌለው ግን ያ ያለው እንኳን እሱ ይወሰድበታል። እያዩ ስለማያዩ እየሰሙ ስለማይሰሙ ስለማያስተውሉ በምሳሌ እናገራለሁ። መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም። በዓይናቸው እንዳያዩ በጆሮአቸው እንዳይሰሙ በልባቸው እንዳያስተውሉ ተመልሰው እንዳልፈውሳቸው የዚህን ሕዝብ ልብ ደንድኗል፣ ጆሮአቸውም ደንቁሯል፣ ዓይናቸውም ጨፍኗል ብሎ አለ። ስለዚህ ቃል አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወንድሞቼ ይህን ቃል የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እግዚአብሔር ቢረዳን ዛሬ የምንማረው በዚህ ዙሪያ ነው፣ መንፈሳዊ እውርነትና ጣጣው በሚል። ወንድሞቼ መንፈሳዊ እውርነት አለ። ስጋዊ እውርነት አለ የሚያወራሁት መንፈሳዊ እውርነት። ስለዚህ እግዚአብሔር ቢረዳን መንፈሳዊ እውርነትን እና ጣጣውን እንማራለን። ለዚህ ነው እንግዲህ መድኃኔዓለም ክርስቶስ ራሱ የእግዚአብሔርን ቃል የንጉሱን ቃል ሰምተው በማያስተውሉ ሰዎች ላይ ክፉ ይመጣባቸዋል። እናንተ ልጆቼ ግን ቃሉን ስትሰሙ ፍሬ እንደሚያፈራ ሰው ሆናችሁ ስሙ፣ አስተውላችሁ ስሙ። ጆሮ ያለው ይስማ፣ ጆሮ ያለው ይስማ ብሎ የመንግስትን ቃል ሰምቶ በማያስተውል ላይ ክፉ ይመጣበታል። ነገር ግን የመንግስትን ቃል ሰምቶ በስራ ለሚያውለው የሚችለውን ጥረት የሚያደርግ ሰው፣ ፍሬ የሚያፈራ ሰው፣ እሱ ግን ያፈራል። እሱ ፍሬ ያፈራል። እግዚአብሔርም በፍሬው ደስ ይለዋል። ስለዚህ ምንድን ነው ያላቸው? እና በምሳሌ የምናገርበት ምክንያት ይሄ ህዝብ አያስተውልም። ማየትን ያያል አይመለከትም፣ መስማትን ይሰማል አያስተውልም። ስለዚህ እንዳልፈውሳቸው፣ ወደ እኔ ዞረው እንዳልፈውሳቸው የዚህ ህዝብ ልብ ደንድኗል ብሎ ልባቸው ጨልሟል ብሎ መድኃኔዓለም ክርስቶስ ወንድሞች የተናገረ። ስለዚህ የዛሬው ርዕሳችን መንፈሳዊ እውርነት እና ጣጣው። ወገኖቼ ይህንን ነው መንፈሳዊ እውርነት ማለት ይሄ ነው። አውቃለሁ እያለ ሰው ግን የማያውቀው፣ ይሰማል ግን አያስተውልም፣ ያያል ግን አያይም። ይሄንን ነው መድኃኔዓለም መንፈሳዊ እውራን ናችሁ አላቸው በዘመኑ ለነበሩት ሰዎች። አያችሁ፣ በነገራችን ላይ መንፈሳዊ እውርነት ማለት ምን ማለት ነው ወገኖቼ? አስባችሁ ታውቃላችሁ? ሌላው ይቅር፣ የስጋዊ እውርነትን አስባችሁ ታውቃላችሁ? እውርነት ምን እንደሚመስል እስቲ በአይነ ህሊናችሁ እዩ። እኔ ራሴን ጠይቄው ነበረ። እስቲ ለተወሰነች ደቂቃ ከቻላችሁ ለአንድ ወይ ለሁለት፣ አይቻልም፣ ለአንድ ደቂቃ ልጨፍንና አይኔም ብላችሁ እውርነት ምን እንደሆነ feel ለማድረግ ከፈለጋችሁ ለአንድ ደቂቃ ያህል አይናችሁን ጨፍኑና ሞክሩት እስቲ። የሚገርማችሁ በጣም የበለጠ እግዚአብሔርን ታመሰግናላችሁ። እግዚአብሔር ብርሃን ስለሰጠን ማየት ስለቻልን በጣም፣ ምክንያቱም አንድ ደቂቃ ይገርማችኋል 1000 ደቂቃ ነው የሚሆነው። ይሄ ስጋዊ እውርነት ነው። እዚህ ጋር እኔና እናንተ ግን የምንማረው ስለ መንፈሳዊ እውርነት ነው። መንፈሳዊ እውርነትማ እንዴት የባሰ ድቅድቅ ጨለማ ነው። ስጋዊ እውርነት ወንድሞቼ እንደዚህ ከሆነ ከባድ ነው። ስጋዊ እውርነት ጨፍኑና እዩት፣ በጣም ይከብዳል። እኔ አንድ ደቂቃና 2 ደቂቃ እስቲ ልሞክረው ብዬ ሞክሬያለሁ። በጣም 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 ከባድ። ይገርማችኋል። እግዚአብሔርን በጣም አመሰገንኩ። ኦ እግዚአብሔር ክብር ላንተ ይሁን፣ እግዚአብሔር ምስጋና ላንተ ይሁን፣ ብርሃን ስለሰጠኝ። ስለዚህ ይሄ ስጋዊ እውርነት ነው። መንፈሳዊ እውርነት ወገኖቼ ከዚህ የከፋ ድቅድቅ ጨለማ ነው። ለዚህ እኮ ነው እንግዲህ አሁን የተነሳንበት ይሄ ህዝብ ማየትን ያያል፣ ነገር ግን አያስተውልም። ይሰማል፣ አይረዳም፣ አያስተውልም። ስለዚህ እንዳልፈውሳቸው እንዳላድናቸው የዚህ ህዝብ ልብ ደንድኗል። እናንተ ግን ልጆቼ ሆይ ቃሉን ስትሰሙ፣ ቃሉን በምትሰሙበት ሰዓት ፍሬ እንደሚያፈራ ሰው ሆናችሁ ስሙ ብለዋል። ስለዚህ ሐዋርያትም ምን አላቸው? ለምንድን ነው ለህዝቡ እንደዚህ በሚስጥር የምትናገረው? ግልጹን ለምን አትነግረ? ህዝብ አይሰማም እኮ ግልጹን ብነግረው። ለእነሱ ግን ለብቻቸው ለሐዋርያት ነገራቸው። ለእናንተ ግን የእግዚአብሔርን መንግስት ሚስጥር ማወቅ ተሰጥቷችኋል። ልባችሁ የተከፈተ ስለሆነ ላለው ይጨመርለታል፣ ከሌለው ግን ይወሰድበታል። ይሄ ህዝብ የለውም ማለት። እናንተ ግን ህይወታችሁን ሁለ ነገራችሁን እኔና እኔም ብላችሁ መጥታችኋልና ስለዚህ ባላችሁ ላይ ይጨመርላችኋል፣ ለእናንተ የእግዚአብሔርን ሚስጥር ማወቅ ተሰጥቷችኋል ብሎ የዘሪውን ምሳሌ ነገራቸው። ይሄ ህዝብ ግን እንደዛ አይደለም። እናንተ ግን አይኖቻችሁ ስለሚያዩ ጆሮቻችሁ ስለሚሰሙ ልጆቼ ሐዋርያት እናንተ ግን ብፁዓን ናችሁ። ይሄ ህዝብ ግን በምሳሌ የምናገርበት ምክንያት አያስተውልም፣ እውር ነው። ይሰማል ግን አያስተውልም፣ ያያል ግን አይመለከትም። ስለዚህ ለህዝቡ በሚስጥር ነው የምናገረው። ለእናንተ ግን ልጆቼ ሆይ እናንተ ግን የሰማይን ሚስጥር ማወቅ ተሰጥቷችኋል አለ ስለ ህዝቡ። ስለዚህ እናንተ ግን አይኖቻችሁ ስለሚያዩ ጆሮቻችሁ ስለሚሰሙ ብፁዓን ናችሁ። ቃሉን ሰምተው በማያስተውሉ ሰዎች ላይ፣ የእግዚአብሔርን ቃል ሰምተው የንጉሱን ቃል ሰምተው በማያስተውሉ ሰዎች ላይ ክፉ ይመጣል። ጆሮ ያለው ይስማ። ጆሮ ያለው ይስማ። የእግዚአብሔርን ቃል ሰምቶ በማያስተውል ላይ ክፉ ይመጣል። ቃሉን ሰምቶ በሚያስተውል ሰው ግን ፍሬ ያፈራል። አዎ፣ የሰማይን ምስጢርን መረዳት ይሰጠዋል። ስለዚህ ልጆቼ እናንተ ቃሉን ስትሰሙ በማስተዋል ስሙ። ፍሬ እንደሚያፈራ ሰው ሆናችሁ ስሙ። በግዴለሽነት አትስሙ። አዎ። ለምን ያዋጣል ወንድሞቼ? የእግዚአብሔርን ቃል መስማት ወገኖቼ ያዋጣል። ከልብ ሆኖ ማወቅ መስማት አያችሁ፣ ያዋጣል። እመኑኝ ያዋጣል። ልንገራችሁ፣ ከልብ ያዋጣል። ትላንት ነው ከትላንት ወዲያ ከልጆቼ ጋር አንድ እንትን ስንመለከት ነበረ። አንድ ፊልም ስንመለከት ነበር። ፊልም አይደለም፣ እውነተኛ ታሪክ ነው። ይሄ ሰው ምንድን ነው የሚለው? ሞቼ ነበረ ይላል። Clinically I have dead for 11 hour ነው የሚለው። ለ11 ሰዓት ሞቼ ነበር፣ በስህተት መድኃኒት ወስጄ ግን ወደ ሰማይ ወጣሁ ነው የሚለው ሰውዬ። ነፍሱ ስትወጣ ነው። ወደ ሰማይም ወጣሁ፣ ወደ ሰማይ ሄድኩ።
ለካ ወገኖቼ ሰው በሰማይም ሆኖ ምድርን ያያል። ወደ ታች አይ ነበረ፣ ምድርንም አይ ነበራል። በምድር ያሉ ወገኖችን ጭምር አይ ነበራል። ይሄ ሰውዬ በሰማይ ሄድኩ፣ interview ነው። በሰማይ ሄድኩ፣ አምላካችን መድኃኒታችን ኢየሱስ ክርስቶስንም አየሁት፣ አሳየኝስ ክርስቶስን፣ መላእክትንም አየኋቸው፣ መንግስተ እግዚአብሔርንም አየሁ። ይህ ሰው ያለውን ነው። ለእኔ አዲስ ነገር አለም። በመጽሐፍ ቅዱስ ሁሌ ስለምንማራቸው ለእኔ አልደነቀኝም። ይሄ ብቻ አይደለም። በጣም የሚያምር ከተማ፣ የሚያምር ሀገር አየሁ። እንደገና መልሶ ጨለማውንም አሳየኝ፣ አውሬውንም አሳየኝ ይላል ይህ ሰውዬ። ስለዚህ ምንድን ነው ይሄን ላመጣላቸው የፈለግኩት ወገኖቼ? ወገኖቼ የእግዚአብሔርን ቃል አስተውሎ መማር ጥሩ ነው፣ ያዋጣል። የሚያዋጣበት ቀን አለ። ይሄ ሰውዬ ምንድን ነው ያለው? ይገርማችኋል። በዚህ ዘመን አስተምሮታችን እንኳን አለ ህዝቡ ይፈራል እያልን ስለ ሲኦል በደንብ አንሰብከውም። ሊሰበክ ይገባል። ስለ ገነት ብቻ አይደለም ልንሰብከው የሚገባው፣ ስለ ሲኦል ክፉነት ልናስተምረው ይገባል። የድሮ ቤተክርስቲያን ጥንታውያንን እሱን ያደርጋሉ። አሁን ግን ሰውን offend እንዳናደርግ እየተባለ አዎ፣ ግን offend በምድር ቢሆን ይሻላል። ስለዚህ ወገኖቼ የእግዚአብሔርን ቃል ስትማሩ አስተውላችሁ ተማሩ፣ ያዋጣል። ዛሬ የሚቀልድ ግን እንዳለው የእግዚአብሔርን ቃል በማያስተውሉት ላይ ምንድን ነው ያለው? ክፉ ይመጣባቸዋል። ይህ እውነት ነው ወንድሞቼ ስሙኝ፣ ክፉ ይመጣል፣ እውነት ነው። ዛሬ ቀኑ ጨለማ ነው። ስለዚህ አለና አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 13 የነበረውን የዘሪውን ምሳሌ አንስቶ ተናገረ። ለህዝቡ ነገራቸው። ይሄ ህዝብ መጣ፣ ወደ ሺህ የሚሆን ህዝብ ነው። ውሃ ዳር ነበረ የሚያስተምረው። መጡና ሊማሩ ቁጭ አሉ። እንደዚህ አለ መድኃኒዓለም በምሳሌ አፉን ከፈተ ይላል። በምሳሌ ተናገረ ይላል። ዘሪ ወጣ፣ ዘርን ዘራ፣ ዘርን ዘራ። አንደኛዋ ዘር በመንገድ ዳር ወደቀች፣ ወፎች መጥተው ወዲያው በሏት። ሁለተኛዋ ዘር በጭንጫ መሬት ላይ፣ ማለት አፈር የሌለው፣ ትንሽ አፈር ከላይ ያለው ከስር ግን ድንጋይ የሆነ ቦታ ነው። እሱ ላይ አረፈች፣ በቀለችም። ግን ስሯ ወደ ታች መሄድ አይችልም። ለምን? ጭንጫ ነው፣ ድንጋይ ነው። እና ፀሐይ በመጣ ጊዜ ደረቀች። ሶስተኛዋ ወገኖቼ ፍሬ በእሾሃማ ቦታ ላይ ወደቀች፣ በቀለችም፣ ቅጠልም አወጣች። ነገር ግን የእሷ ችግር ከፍ ባለች ሰዓት ፍሬ ማፍራት አልቻለችም። ሾሁ አንቆ አስቀራት። አስቀራት፣ አንቆ አስቀራት ይላል። በመጨረሻዋ ፍሬ ግን መልካም ቦታ ላይ ወደቀች፣ ፍሬ አፈራች፣ 160ና 30 አፈራች አለና መድኃኒዓለም ክርስቶስ። ስለዚህ እናንተ ግን ቃሉን ስትሰሙ ፍሬ እንደሚያፈራ ሰው ሆናችሁ ስሙ፣ በእንዝላልነት አትስሙ። ወገኖቼ ቃሉን በትኩረት መስማት ያዋጣል። ዛሬ ቀኑ ጨለማ ነው። ለዚህ እኮ ነው የትምህርታችን ርዕስ መንፈሳዊ እውርነትና ጣጣው። መንፈሳዊ እውርነት ወገኖቼ ከምን ጊዜውም በላይ አዎ ገንግኗል። በዚህ ጊዜ ነው እንግዲህ ሐዋርያት መጡና ጌታ ሆይ ስለምንድን ነው በምሳሌ የምትናገረው? Why don't you tell us straight እንደማለት ነው። ለምን ቀጥታውን አትነግረን? No, no, no። ይሄ ህዝብ እየሰማ ስለማያስተውል እያየ ስለማይመለከት በምሳሌ ነግረዋለሁ። እናንተ ግን አዎ ስትሰሙ ታስተውላላችሁ፣ ስታዩ አጥርታችሁ ትመለከታላችሁ። ስለዚህ ለእናንተ ትንሽ ባለው ላይ ይጨመራል። ለእናንተ የእግዚአብሔርን መንግስት ማወቅ ሚስጥር ተሰጥቷችኋል። ለእናንተ ለዚህ ህዝብ ግን እያየ ስለማያስተውል እየሰማ ስለማይረዳ በምሳሌ ነግረዋለሁ አዎ ብሎ መድኃኒታችን ኢየሱስ ክርስቶስ በተለይ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 8 ያለውን ቃል አንስቶ ተናገረ። በአጠቃላይ እዚህ ቃል ውስጥ ምንድን ነው ያለው ብላችሁ ብትሉ የህዝቡን የልብ ድንዳኔ፣ ለዚህ እኮ ነው ሺህ ህዝብ እኮ ነው በምሳሌ ነው የነገራቸው። ለሐዋርያት ግን ለብቻቸው ወስዶ ይህንን ነገራቸው። ያቺ እኮ አላቸው ሚስጥሩን ሲነግራቸው፣ ያቺ መንገድ ላይ የወደቀች ቃሉን ወዲያው ሰምተው በ carelessness ወዲያው ሰምተው የሚሄዱት ናቸው። እነሱ ክፉ ይመጣና ከልባቸው ይወስዳል። ለዚህ ነው የእግዚአብሔርን ቃል የንጉሱን ቃል ሰምቶ በማያስተውል ላይ ክፉ ይመጣል የተባለው፣ ክፉ መንፈስ መጥቶ ከልባቸው ይወስዳል ብሎ ፈታላቸው። ሁለተኛው በጭንጫ መሬት የወደቀችው እነዚህ ቃሉን ይሰማሉ፣ ለጊዜው ደስ ይላቸዋል፣ ግን ስር የላቸውም። ሁሌም አይመጡም። ቤተ ክርስቲያን ቢመጡ አንድም ለትንሣኤ አለያም ደግሞ ወገኖቼ ለልደት ነው። እንዲህ አይነቱ ሰዎች ወዲያው ደስ ይላቸዋል፣ ይቀበሉታል። አቤት መምህሩ፣ አቤት ትምህርቱ ይላሉ፣ ግን ስር የላቸውም። ስለዚህ ፈተና ሲመጣ ወዲያው ይዟቸው ይሄዳል። የኑፋቄ ትምህርት ሲመጣ ወዲያው ይዟቸው ይሄዳል። የስህተት ትምህርት ሲመጣ ይዟቸው ይሄዳል። ሶስተኛዎቹ ወገኖቼ ብዙዎቻችንን የጨመረው በተለይ አገልጋዮችን ጭምር እኛን የጨመረው ሶስተኛው በሾክ መካከል የወደቀችው ፍሬ እነዚህ ሰዎች መልካም ፍሬ ነው፣ አደገ፣ ግን ችግሩ ፍሬ ማፍራት አቃተው። ለምን? ሾሁ አንቆ አስቀረው። እነዚህ ሰዎች አገልጋዮችም ናቸው ወንድሞቼ። አዎ እነዚህ የዚህ ምድር ጥቅም በምድር ሳሉ ምድር እንድትመቻቸው እንዲወፍሩ እንዲቀሉ የሚፈልጉ ሰዎች ናቸው። አዎ ምድራዊ ሕይወት ከምድር ፍቅር ይዟቸዋል። አገልጋዮችም ናቸው፣ ቀዳሽ አስቀዳሽ ናቸው፣ አስተማሪዎች ናቸው፣ ዘማሪዎች ናቸው። ግን ፍሬ አያፈሩም። ለምን? ከምድር ፍቅር ይዟቸዋል። ፍቅር የያዛቸው አገልጋዮች አላያችሁም? ከምድር ፍቅር የያዘው ሀሳቡ ገንዘብ ነው፣ ሀሳቡ ቤት ነው፣ ሀሳቡ መኪና ነው፣ ሀሳቡ መወፈር ነው፣ ሀሳቡ ለእናንተ ምን እነግራለሁ? አገልግሎታችን ጭምር እንኳን በገንዘብ አይደል የምንሸጠው። ፍሬ አናፈራም። ለምን አናፈራም ወገኖቼ? ምክንያቱም አምላካችን እግዚአብሔር ሳይሆን ገንዘብ አድርገነዋል። እንዲህ አይነቶች ሰዎች ፍሬ አያፈሩም። ሾክ ሆኖ ገንዘብ፣ ጣዖት ሆኖ ገንዘብ ፍሬ እንዳያፈሩ ያደርጋቸዋል አለ ወገኖቼ። እንደዚህ አለ። የመጨረሻው ግን በመልካም ቦታ ወገኖቼ የወደቀው ፍሬ የትኛው ፍሬ ነው ብላችሁ ብትሉ እሱ የትኛው ምሳሌ ነው? የእግዚአብሔርን ቃል ሰምተው እንደ ሐዋርያት የእግዚአብሔርን ቃል ሰምተው በስራ ላይ የሚያውሉ የሚያፈሩ ሰዎች የነሱ ምሳሌ ነው። ስለዚህ የእግዚአብሔርን ቃል ስትሰሙ ፍሬ ለማፍራት ብላችሁ ስሙ፣ ፍሬ ለማፍራት ብላችሁ ስሙ ብሎ መድኃኒታችን ኢየሱስ ክርስቶስ አለ። እንግዲህ በአጠቃላይ በዚህ ውስጥ ብንመለከት ምንድን ነው መድኃኔዓለም ክርስቶስ የተናገረው? አንድ ስለ ሕዝቡ ተናገረ፣ ሁለት ስለ ሐዋርያት ተናገረ። ሕዝቡን ይሄ ሕዝብ ልበ ደንዳና ነው፣ አያስተውልም፣ እውር ነው፣ መንፈሳዊ እውር ነው አለ። ለዚህ ነው በምሳሌ የምናገረው። እናንተ ግን ብፁዓን ናችሁ፣ ላለው ይጨመርለታል፣ ከሌለው ግን ከዛ ይወሰዳል። ይሄ ህዝብ ለዚህ ነው በምሳሌ የምነግራቸው። ለእናንተ ግን ሐዋርያት ሚስጥረ ሰማይን እነግራችኋለሁ፣ ተሰጥቷችኋል እሱን ማወቅ ብሎ አላቸው ወገኖቼ። ስለዚህ ህዝቡ ግን አዎ መንፈሳዊ ፈውስን እንዳያገኝ ማስተዋል ተስኖታል ብሎ አለ። ይሄ ቃል እንግዲህ አስቀድሞ በነቢዩ በኢሳይያስ ምዕራፍ 6 ከቁጥር 9 እስከ 10 የተነገረን ቃል አንስቶ ተናገረ። እንደዚህ ይላል ኢሳይያስ፣ የጌታም ድምፅ ማንን እልካለሁ አለ። የጌታም ድምፅ ማንን እልካለሁ፣ ማንስ ይሄድልናል ሲል ሰማሁ። እኔም እነሆኝ እኔን ላከኝ አልኩት። እርሱም ሂድ፣ ይህንን ህዝብ መስማት ትሰማላችሁ አታስተውሉም፣ ማየት ታያላችሁ አትመለከቱም በላቸው። ይህንን ህዝብ ንገር፣ ይህንን ሄደ ሂድ፣ ይህንን ህዝብ መስማት ትሰማላችሁ አታስተውሉም፣ ማየት ታያላችሁ አትመለከቱም በላቸው። በዓይናቸው እንዳያዩ፣ በጆሮአቸው እንዳይሰሙ፣ በልባቸው እንዳያስተውሉ፣ ተመልሰው እንዳልፈውሳቸው እንዳይፈወሱ የዚህ ህዝብ ልብ ደንድኗል። ጆሮአቸው አደንቁር፣ ዓይናቸውም ጨፍን አለኝ። ስለዚህ ህዝቡ እንደዚህ ሆኗል አለ። ይህንን ነው መንፈሳዊ እውርነት የምንለው ወገኖች። ስለዚህ ሐዋርያትን ግን ምን አላቸው? እናንተ ግን ብፁዓን ናችሁ፣ ባላችሁ ላይ ይጨመርላችኋል። የሰማይ ሚስጥር መረዳት ይሰጣችኋል ፍሬ ስላፈራችሁ። አያችሁ ወንድሞቼ፣ እግዚአብሔር መንፈስ ቅዱስ ዛሬ እኔና እናንተንም ልጆቼ ሆይ ቃሉን ስትሰሙ ፍሬ ለማፍራት ብላችሁ ስሙ። በ carelessness አትስሙ፣ አስባችሁ ስሙ። እንደሚያፈራ ሰው ለምን ያዋጣል? ወንድሞቼ ያዋጣል። በአግባቡ የእግዚአብሔርን ቃል መስማት፣ መኖር፣ ለመኖር መጣጣር ያዋጣል፣ ያዋጣል። ስለዚህ ወገኖቼ አዎ እናንተ ግን ብፁዓን ናችሁ ብሎ ሐዋርያትን አላቸው። ህዝቡን ግን ይህ ህዝብ እውር ነው፣ አያስተውልም፣ አይሰማም፣ ደንቆሮ ነው አለው። እኔ አይደለም ያልኩት። ይሄ ህዝብ አይሰማም፣ አይሰማም፣ አይረዳም አለ እና እንደዚህ አለ። ወገኖቼ ከዚህ ውስጥ ምንድን ነው የምንማረው ብለን ብንል ወገኖቼ እግዚአብሔርን ቃል ስንሰማ አስተውለን እንስማ። እግዚአብሔር ዛሬ ለእኔ ያለው ሀሳብ ምንድን ነው? እግዚአብሔር ለእኔ ያለው ዓላማ ምንድን ነው ብለን ጊዜ ወስደን እንስማ። አዎ ዘመኑ የሩጫ ነው። አዎ ዘመኑ የወሬ ነው፣ የችኮላ ዘመን ነው፣ ይገባኛል። ግን ወገኖቼ ወሬ አያዋጣም። የሚያዋጣው የእግዚአብሔር ቃል ነው። ስለዚህ እንደዚህ ብናደርግ መልካም ነው። አያችሁ፣ ያስተማረን የመከረን የአባቶቻችን የቅዱሳን የነቢያት አምላክ የሐዋርያት አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። ደግሞ ነገ እንደዚሁ እንገናኛለን። ሰላም ሁሉ አሜን። ክብር ሁሉ ለእግዚአብሔር ይሁን። አሜን።